በምንሰራው ማንኛውም ነገር ላይ ውጤታማ ለመሆን ምን ማድረግ አለብን? ሁሉንም ነገር ስንሰራ እንዴት በውጤት መጨረስ እንደምንችል ዛሬ እነግራችኋለሁ። በደንብ አዳምጡ። ነገሮችን በፍጥነት ለማወቅና አውቀናቸውም ስራ ላይ ለማዋል የምንሰራውን ስራ በአግባቡ ማወቅ ይጠይቃል። ነገርየውን ለማወቅ ደግሞ በደንብ መማር፣ ማጥናትና መመርመር የግድ ነው። ነገሮችን ለመማር ደግሞ ራሱ የምንማርበት መንገድ ሁሉንም ነገር ይወስናል። ስለዚህ የዚህ ሁሉ ነገር ቁልፍ የሚሆነው እንዴት እንማር የሚለውን ሚስጥር ማወቅ ነው። ነገሮችን የምንማርበት መንገድ እንዳልኳችሁ ሁሉንም ነገር ይወስናል። ነገሮች ላይ ያለንን ውጤት፣ ለነገሮች ያለንን ምልከታ፣ እነዚህ ሁሉ በእኛ የመማር መንገድ ይወሰናሉ። ስለዚህ ነገሮችን እንዴት መማር እንዳለብን ማወቅ የሁሉም ነገር ቁልፍ ነው። ማንም ጥበብን ወይም እውቀትን ከእናቱ ሆድ ይዞ አልወጣም። ሁሉም አዋቂ በሉት ጥበበኛ ያለውን ሁሉንም ነገር ያመጣው ተምሮ ነው። የግድ ትምህርት ቤት ገብቶ ላይሆን ይችላል። ግን ሁልጊዜም ከሰዎችና ከአጋጣሚዎቻቸው በመማር ይህን ጥበብ በጊዜ የራሳቸው ማድረግ ይችላሉ። እሱን ደግሞ ለኛ እንዴት እንደምንገነባው፣ እንዴት የኛ እንደምናደርግ ነግራችኋለሁ። ብዙ ሐሳቦች ሰብስቤ በሁለት ዋና ዋና ክፍሎች አቀርብላችኋለሁ። እነዚህ ሁለት ነገሮች በውስጣቸው ዘርዘር ያሉ ነጥቦችን ይዘዋል። የመጀመሪያው open mindedness ወይም ክፍት የሆነ አእምሮ መፍጠር ነው። ሁልጊዜ ከአዳዲስ ነገር ጋር ራስን ቶሎ ማለማመድ፣ በፍጥነት ሙሉውን ነገር ለማወቅ መሞከር። ያ ማለት ቁንጽል ነገር ይዞ ብቻ አለመቅረት ወይም ደግሞ ትንሽ ነገር አውቀን ብዙ እንዳወቀን እንዳይሰማን ነገሮችን በጥንቃቄ ተምሮ መጨረስ ነው። ሌላኛው በገባችሁ መጠን ጠንካራና ደካማ ጎኑን በራሳችሁ analysis መስራት፣ መጠየቅ፣ መረጃን አለመናቅ፣ ነገሮች የተረዳናቸው የገቡን መስሎን ቶሎ ከነገሩ አለመለየት፣ በደንብ ከስሩ ለማወቅ መሞከር። ለሰዎች ብዙ አታውሩ። ስለ ነገሩ ሰዎች አስተያየታችሁን እንኳ ቢጠይቋችሁ ምላሻችሁ የተቆጠበ ሊሆን ይገባል። ማንኛውንም ቀድማችሁ ያወቃችሁትን ነገር በደንብ ሳትሞክሩት አትተዉት። ብዙውን ጊዜ ሰው ቀድሞ ያወቀውን ነገር ከሰው ሁሉ ዘግይቶ ስለሚጀምረው ቀድሞ ቢያውቅም ውጤታማ አይሆንበትም። ስለዚህ ባወቃችሁበት ቅጽበት መመርመር፣ በደንብ ለማወቅ መሞከር ግዴታ ነው። ሁለተኛው አለመፍራት ነው። ፍራቻ ብዙ ነገሮችን ከማድረግ ይገድበናል። ራሳችሁን በማሳተፍና በሙከራ ነገሮችን መማር ከፍራቻ ለመላቀቅ ትልቁ መፍትሄ ነው። የምንማረው የምንሞክረውንም ነገር በብቃት ለመወጣት ትልቁ ተግዳሮት ፍራቻ ነው። ስለዚህ የፍራቻ ነገርን አስወግዱና open minded ሆኖ ማንኛውንም ነገር መስራት መጀመር በነገሩ ምርጥ ለመሆን አማራጭ የሌለው ዘዴ ነው። የመጨረሻው ደግሞ ማንኛውንም ነገር prejudge አታድርጉ። ቀድማችሁ በጥሩም በመጥፎም አትገምግሙት። ነገሮች ላይ ለመወሰን rational ሆኖ ከሁለቱም side መዝኖና መርምሮ ሊሆን ይገባል። ምክንያቱም ስለ ነገሩ መጥፎ ነገር ተናግረን ወደፊት ያን ነገር ስንሞክር ስናደርግ ብንገኝ በሰው እንገመታለን። ምን ይሉኛልም የሚል ስሜት ወደፊት ስለሚፈጠርብን ነገሩን በሙሉ አእምሯችንና አቅማችን ለማድረግ ይገድበናል። ያ ደግሞ ፈጠራን፣ ሙከራን ይገድባል፣ ይከለክላል። ስለዚህ ከሰዎች ጋር ስለ አንድ ነገር ስለሚኖራችሁ communication በደንብ አትኩሮቱ ይኖራችሁ። ስለዚህ ነገሮችን በምትጠየቁበትም ሰዓት ሆነ ራሳችሁ ነገሮችን በምታስቡበት ወይም በምትቀበሉበት ጊዜ assumption እና prejudgment አይኑራችሁ። እንዲሁ በንጹህ አእምሮ ተቀብላችሁ መሞከር፣ ከዚያ የነገሩን ትክክለኛ ምንነት በደንብ እያወቃችሁ ከመጣችሁ በኋላ ለእናንተ እንደሚሆንና እንደማይሆን ገምግማችሁ ልትቀጥሉ ልታቆሙትም ትችላላችሁ። ግን ቀደም ሲል ያነሳናቸው ሁለቱ ነጥቦች በጣም ወሳኞች ናቸው። ነገሮችን በተከፈተ አእምሮ መቀበልና ፍራቻን ማስወገድ። እንዲህ ስናደርግ የምንሰራው ማንኛውም ስራ ላይ አሪፍ ውጤት እናመጣለን። እኛም ከነገሩ በደንብ መጠቀም እንችላለን። ስለዚህ ለዛሬ የነበረን ቪዲዮ ይሄ ነበር። ቻናሉን subscribe፣ ቪዲዮውን like ማድረግ አትርሱ። እንዲህ ያሉ ሌሎች አሪፍ አሪፍ ቪዲዮዎች መለቀቃቸው አይቀርም። ስለዚህ እንደዚህ አይነት ቪዲዮዎች እንዲደርሷችሁ subscribe ማድረጋችሁን አትርሱ። አመሰግናለሁ። ቻው ቻው።